አይዞህ። አንተ መካኒክ አልነበርክ? በአንድ ጊዜ ደግሞ ማነው አሽት ያደረገ?
አሁን ወጌሻ ሆኛለሁ። ይኸው እዚህም መገጣጠም እዛም መገጣጠም ነው።
እና ትችላለህ?
እችላለሁ። እጀ ምረት ነው ፈውሷል።
ኧረ እንደው እባክህ ልጄን ኳስ ሲጫወት ወድቆ።
ምን ሆኖ ነው ልጅ? ቆይ ወድቆ ነው ኳስ ሲጫወት እዚህ ላይ ነው የወለቀ። አዎ። ኧረ አገኟት አገኟት አገኟት። ይኸውልህ አሁን ለጊዜው እቃው ገበያ ላይ የለም እና ሰከንድ እስከምፈልግለት ድረስ አሁን መብራት ስለሌለ ቶርኖ ቤት አልሰደውም። እዚሁ በኦክስጅን እኛ እንበይድለታለን። አዎ እንበይድለታለን። እና እጁ መውረድ አለበት። 17 ስቴላና ጉጣት አምጣልኝ። እጁ መውረድ አለበት።
ልጄን የሞተር ዕቃ የምትበይደው?
የምን ሞተር? እንዲሻለው ነው እጁ።
ወይኔ ልጄ ገደለው። ኧረ ገደለው።
ምን ሆነ?
ምንድን ነው brother? እያየህ
ምንድን ነው የምትለው አንተ? ምንድን ነው የምትለው? እያየህ አይደለም እንዴ? አገባብ ትክክል ነው። አሁን እዛ ጋር ቀይ መብራት ጋር ምን ፍሬን ያዝዛል?
ምንድን ነው ና እንዳልኝ ምንድን ነው የምትለጠፈው? ምን ታሽቃብጣለህ?
የወንድሜ ማለት የኔ ነው። ምንም ቢሆን እኮ ሶስት ቸከስ ቅብርር አድርጌበታለሁ ይሄንን መኪና። ምንድን ነው የምትለው?
እና ምንድን ነው እኔ እና እሱ ተግባብተን እያወራን አይደለ እንዴ? ምንድን ነው የምትለው አንተ?
እናንተ ምን አገባታል? አገባብ ስፖኪ የተሰራው ምን ጢምህን ልትረጭበት ነው እንዴ? ልታይበት እኮ ነው። ከኋላ መጣ መኪና አታይም እንዴ?
ና እንዳልኝ ወይ ና ግባና እንዳልኝ። ምን
ምን እኔ ሲጀመር አህያ ነዳ ምን ያችን ከመኪና ቆጥራን ነው ያውም ሄደህ መኪናችንን የቲታነስ እናስወጋ ቫይረስ እንዳታስይዝብን። የጓደኛዬ ማለት የኔ ነው። ገብቶሃል? ሂድ በቃ ወርዳለሁ። አንተ ሂድ ብያለሁ።
በሩን ክፍት አድርገው ሄደው ነው እነዚህ የሰላቢ ልጆች። ሌባስ ቢገባ Hello።
ወይ አባዬ፣ እኔ ራቅ ያለ ቦታ ነኝ።
የት አባህ ነህ አንተ?
ምን ነው?
ፈልጌ ነው። ቶሎ ቤት ና።
አረ ሩቅ ነው ያለሁት። ወደ ከታ እየሄድኩ ነው።
አሎ ከታ ከታ
ከታ ነች brother፣ የሞላው ሁለት ሰው።
ከታ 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 ቤት አለኝ ብላችሁ እንዳትመጡ አፍጥኑት። አሁኑኑ ኑ።
እንዴ አረ ምንድን ነው አባዬ፣ ሩቅ ነን። ለዛ እኮ ነው።
ወልዶ እንዳልወለደ የወላድ መሃን ውሃ እንኳን የሚያቀብል ልጣ እዚህ ቤት።
ደህና ዋሉ ባሽዬ።
ሊሊሾ ሜሪዬ፣ ደግሞ አይገርም። ልክ ሳስባችሁ እናንተ እድሜያችሁ ረዥም ነው ማለት ነው። ግቡ። ሜሪዬ እንዴት ነው ታዲያ ሀገሩ እንደመድሽ? አየሩ እንዴት ነው ተስማማሽ?
በጣም አሪፍ ነው ባሽዬ፣ ተመችቶኛል።
እና እንዴት ነው ትዳር ምናምን አልታሰበም?
አረ የለም ባሽዬ።
ታይ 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 ሜሪዬ፣ ባይሆን የወንድ ምርጫሽን ንገሪኝ። መስፈርትሽ ምንድን ነው አንቺ ለትዳር የወንድ ምርጫሽ? የሊሊሾ እንኳን አውቀዋለሁ።
ሃይማኖቱንና ባህልን የሚያከብር ቢሆን ደስ ይለኛል ባሽዬ።
በጣም ጥሩ ምርጫ ሜሪዬ። እኛም በሴት እንደሱ ብናገኝ አንምርም።
እዚህ ቤት ምን አይነት መንፈስ እኮ እንደገባ። ኧረ አባዬ፣ እኛ እሺ ከአንተ ምንድን ነው መማር ያለብን? ቢያንስ አንተ ትልቅ ሰው ነህ፣ ለመኖር ትንሽ ጊዜ ነው የቀረህ አይደል? ምን አለ ደጁን እንኳን ረግጠህ ብትመጣ። ደህና ዋላችሁ እህቶቼ፣ እንዴት ዋላችሁ?
ሜሪዬ፣ ሌላስ ሌላ ምን አይነት መስፈርት ነው ያለሽ የወንድ ላይ?
ስፖርት የሚሰራ ጠንካራ ቢሆን ደስ ይለኛል።
ፈርጠም ያለ።
አሀ ጀሞ፣ ዛሬ ምንድን ነው የሚገባለት? Chest ነዋ።
የት አባታችሁን የመጣችሁት የሰላቢ ልጆች?
ከባድ እንግዶች መጥተውብኝ ዛሬ አልመጣም። ዝም ብዬ ባለው አየር ቤት እገባለሁ። አባዬ ስንት ኪሎ ነህ?
65።
ዝም ብዬ ቤት 65 ኪሎ አግኝቻለሁ። እሱ ገፋ ገፋ አረጋ። አባዬ እንደዚህ ትተኛልኛለህ? ዝም ብዬ ደረቅ ገፋ ገፋ አረጋለሁ። እሺ የፈጠነ መቶ አለቃንም ጠራልኝና ዝም ብዬ triceps ልግባባችሁ። ተነስ ተነስ አባዬ እባክህ እምቢ እንዳትለኝ።
ኧረ ይጥለኛል ሜሪ ይጥለኛል።
ባሽዬ።
ኧረ
ተነስ ተነስ አባዬ።
ምንድን ነው አንተ እንደዚህ ያሰፋፋው ባሻ?
ምንድን ነው ተሺ?
ተሺ የኔ ጌታ እንኳን ደህና መጣ።
የትኛው ነበር አልተገረዘም ያልከኝ ባሻ?
ያኛው ተሺ ያኛው ነው።
ኧረ አውቆ ነው።
አንዱን እስቲ ቶሎ በል አውልቀው፣ ሸካ አድርጌው ልጅ።
አረ ሸክከው ሸክ አድርግለት።
ምንድን ነው አባዬ?
ያኛው ደግሞ ትንሽ አልጋ ላይ ይሸናል፣ ትንሽ ይቃዣል ምናምን። ተሽዬ የቅዠት የለም።
ኧረ አለኝ ባሻ። ና ሁለት ወንድ አሰዳቢ ና።
Oh my God, disgusting።
እናንተ ውሾች እኔ ላይ አራዳ ልትሆኑ እ? እኔ ነኝ የወለድኳችሁ፣ አባተ ነኝ።
እንዴ ተሺ፣ ኧረ አባዬ ገነጠለው። ኧረ
ስራው ተጠናቋል። ደህና ዋል ባሻ።
ይሄ ቪዲዮ ለ chicken leg ነው። Chicken leg እንደዚህ ተይዤ እወጣለሁ ብለዋልና እንኳን እሱ ዓለም ላይ እኔ ነኝ ያለ ጀግና እኔ እንደዚህ ይዤው አይወጣም። ይኸውላችሁ አሁን ይሄ ሰውዬ አልያዝኩትም፣ ዝም ብሎ ነው የሚንፈራፈር። ሳልይዝ ነው እንደምትንፈራፈረው። ጸጥ በቃ ማንም አይወጣም ከዚህ ውስጥ። አ አ አ።